Congra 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 ቡባችን ወንድማችን በትዕዛዝ መልኩ ሊንዳ ቆሰቆሰችው እኮ እናንተ። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር! የቡቡዬ ጀግና እህቶች አቦ ይመቻችሁ። እንቅልፋችሁን አይታ አታችሁ። እኔ እስካየሁት ድረስ ማለት ነው 22 ገብታለች። እስካሁን ድረስ 25 ትገባለች በእርግጠኝነት፣ አላቅም እንግዲህ ብቻ ግን ኧረ በስመ አብ፣ 10 ላከብር ስል 15 ይሆንብኛል። 15 ላከብር ስል 17፣ ስጠብቅ ስጠብቅ ማታ ቲክቶክ ላይ በ21 ለቀኩት። ከዛ ዞር ብዬ ሳይሆን እንደገና 22 ሆኗል። አሁን ደግሞ 22 ሆኖ ነው ይሄን ቪዲዮ የሰራሁት። Anyways ከዚህም በላይ ሊሆን ይችላል። አዳርን እኔ ማታ ቪዲዮ ሰርቼ ከዛ ለጠዋት ነው የምለቀውና ዛሬ አንድ ነገር ልላችሁ መጥቻለሁ ውድ ቤተሰቦች። በመጀመሪያ ግን ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምነግራችሁ ነገር ማለት ነው የምትቀበሉ ትቀበሉታላችሁ፣ የማትቀበሉ ደግሞ መብታችሁ ነው። መብታችሁን አልነካም። ነገር ግን ማለት ነው የጨረቃ family ያ ሁሉ ስቃይ፣ ያ ሁሉ ንግግር፣ ያ ሁሉ ቃላት አሳልፈው ዛሬ ላይ በፍቅር ትናንትና መጥተዋል ሀይሚና ብሩኬ። So እኛ ደግሞ እንደዛ ብለን የሰራ ነው ምንም ብለን የሰራ ነው ቪዲዮ ሲጀመር እኔ ካፌ መጥፎ ነገር አልወጣም። ሲጀመር አውቃለሁ፣ በጣም ስለማቅ ነው ራሴን ማለት ነው፣ ጥንቅቅ አድርጌ ነው የማውቀው። እና comment ስር እኝኝ አትበሉ። አንድ ሁለተኛ ነገር በወንድማችን ኮራ ጀነን በሉ። በቃ ሀይሚ ማለት ነው ከብሩኬ ውጪ የትም የትም ሄዳ አትኖርም። ተስፋ ቁረጡ፣ ተስፋ ቁረጡ። የምሬ ነው። ተስፋ ቁረጡ። እንዴ ቅዱስን ትናንትና በልበሌ ሀይሚ ባል ካልሆንክ በቃ ሀይሚ ባል ትሆናለህ ብለን ነው subscribe ያደረግንህ ብለው ማታ bye bye ሲሉት አይቻለሁ። ቅዱስን የኔ ቆንጆ ስላለ share ላይ ማለት ነው። ይህ ቆንጆስ ብትሆን ምን ችግር አለው እንዴ? ሀይሚና ብሩኬ አንድ አመት እኮ ስንት ውጣ ውረድ እኮ የገፉ ሰዎች ናቸው። እናንተ ድፍረታችሁ በጣም የምታሳዝኑት ግን አንዳንዶቻችሁ ታሳፍራላችሁ። ይሄንን ስናገር ማለት ነው ጥሩ የሆናችሁ ቤተሰቦች እንዳይሰማችሁ፣ ጥሩ ያልሆኑትም ከጥፋታቸው እንዲመለሱ ነው አይባልም። ቅዱስ እኮ ምናልባት የእሱ ቆንጆ ትሆናለች እኮ አይታወቅም እኮ፣ የምናውቀው ነገር የለም እኮ። እነዚህ ልጆች የሁለት ዓለም ሰው ሆነው ነው ሲጀመር መጥተው ጢባ ጢቦ ተጫውተውባቸው የሄዱት። ነገር ግን ተምረንባቸዋል ብለው የጨረቃ family ተጸጽተው ማለት በቃ እንዴት ለኛ ይሄ ለኛ ፍቅር እነሱ መስዋዕትነት እንዴት ከፈሉ ብለው ሁለቱም ተጨናንቀው እንደምታዩት ሀይሚን በቀደም መታ ለቅዱስ ቻናል ከፈተችለት። እግዚአብሔር ይመስገን 28 ምናምን ደርሷል። ብሩኬም ትናንትና መጥቶ ለሊንዳ ከፈተላት። ሊንዳ እንደውም ቀውጥ እያለች እንደውም ተዘጋጅታበት ራሱ አልመጣችም እና ደስ የሚል ቆይታ ነበረ ትናንትና ራሱ የነበራቸው። ትንሽ ብሩኬ ፊቱ ከፋ ያለው ያው እናቱ ህመም ላይ አይደለች። ምንም ቢሆን ምን እጃችንን ቢላዋ ሲቆረጥ እንኳን ህመሙን ታውቁታላችሁ። ስለዚህ ይህም ደግሞ ትንሽ ህመም አለው እና መድኃኒት ደግሞ በየሰዓቱ በየደቂቃ ነው የምሰጠው ብሏል። እንቅልፍ አይተኛም ብሩክ። በዚህ አጋጣሚ ብሩክ መብርሃን ትርዳህ፣ መድኃኒዓለም አባቴ ይደግፍህ፣ ጠንካራ ያድርግህ እናትህን እስኪሻልልህ ድረስ ማለት ነው። ምክንያቱም በየሰዓቱ በየደቂቃው መድኃኒት መስጠት አለብኝ ሲል ሰምቻለሁ። ትናንት ሰምታችሁ ከሆነና ይህም በራሱ ማሰቡ ጭንቅ ነው። ሰው ደግሞ ጭንቀት አይወድም። በዛ ላይ በእናቱ አስባችሁታል። እንዲያውም በጣም ጎበዝ ነው። በዚህ ልክ ፈገግ ብለህ እኛንን አጠንክረህን በቃ ጠንካራ እንሆን ሆነህ መተህ ስለተናገርከን በጣም አድርገን ነው የምናመሰግነው። እውነት ጀግናዬ ነህ አንተ ለእኔ ጀግና፣ ለእኛ ለጨረቃ family ለእህቶችህ ጀግናችን ነህ። ከአንተ ብዙ ነገር ተምረናል። ብዙ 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 ነገር። እና ዛሬ የምልላችሁ የመጣሁት ብሩኬን ድሮ ትሰድቢው ነበር ትናገሪዋለሽ ብላችሁ comment ስር ጽፉልኛላችሁ። ልንገራችሁ፣ አዳምጡኝ። ብሩኬ በፊት አሁን ሊንዳን አሁን ሰደባችኋት፣ ገጠጣችኋት አይደለ? ግን እንደምትሰደበው ልክ እንዳለባበሳቸው ልክ አይደለም አይደል? እሱ እንደተናገረው ማለት ነው። ታዲያ ባለባበስ ቢሆን ለምን ሀይሚን አያስቆማትም? አሁን ራቁቷን ስትሆን አንዳንድ ጊዜ ራቁቷን ትሆናለች። አሁን ቅዱስ ጋር ስትሆን የለበሰችው ልብስ ምናምን አስፈላጊ አይደለም። ነገር ግን ሰው የሰውን ልጅ ሰው አይከለክለውም። ልብሳቸውን እንደዚህ እንዳይለብሱ ከልክላቸው ስትሉ ስላየሁ የሰውን ልጅ ሰው አይከለክለውም። እንደውም እልህ ነው የሚይዛቸው እነዚህ ልጆች ማለት ነው። ሀይሜን በሉት ሊንዳን ብትሏት ቢመክራት አሁን ብሩኬ እንደዚህ እንደዚህ አታድርጊ ቢላት ሲጀመር አይልም። ብሩክ እንደማይወድ እኮ ተናግሯል። ብዙ ጊዜ interview ላይ ሲጠየቅ የምትገላለጥ ሴት አይወድም። ነገር ግን የሰው መብት መጋፋት አይችልም። አንድ ሰው ፍላጎቱን ራሱ አውቆ ራሱ ካከበረለት አከበረለት እንጂ ካላከበረለት እንደዛ ብሎ ሊናገር በፍጹም አይችልም። እንኳን አይደለም ብሩኬ ሌላ ሰው እንኳን ሊናገር አይችልም። ይሄ ይግባችሁ። ሌላው ሲቀጥል ሰውን ባለባበሱ መለካት አይቻልም ያለው ነገር እውነት ነው፣ ትክክል ነው። እኔ በፊት ብሩኬን የምናገርበት ጉዳይ ማለት ነው።
በበፊቱ ቪዲዮሽ ታፍሪያለሽ ላላችሁኝ ሰዎች እኔ አላፍርም። ሲጀመር ወዲያው interview ላይ እንደተናገረ አልቅሼ ይቅርታ ጠይቄዋለሁ እኔ ሲጀመር ማለት ነው። ምክንያቱም ከዛ በኋላ ሰውን ባለባበስ እኔ አምኜ ባለባበስ ሰውን አልናገርም፣ የሰውን ልቦና ሳላቅ ከዛ በኋላ ማለት ነው። ለብሩኬ የምሰራውን ቪዲዮ ማየት ትችላላችሁ። ሀይሚን በጣም ነው የምወዳት፣ በጣም ከምላችሁ በላይ። ዛሬ እናንተ ትጠያታለች ምናምን ብትሉ እኔ አልሰማችሁም። ለእናንተ ስል ነው negative ሆኜ የምሰራው በሀይሚ ላይ። ለምን ስለምታናድዱኝ እናንተም እንድትናደዱ ስለምፈልግ ብቻ የምሬን ነው የምላችሁ። ይኸው እግዚአብሔርን በጣም ነው ሀይሚን የምወዳት። ነገር ግን comment ስር የሚባለውን በየቲክቶኩ በየ comment ኡ የሚባለውን ነገር ስለማቅ ለዛ ብዬ ነው ደጋግሜ የምሰራው ማለት ነው። አሁንም እሰራለሁ እና ሀይሚን በጣም እንደምወዳት የሚያውቁኝ audience ኦች አሉ። በጣም ማለት ነው ሀይሚን ማለት ነው። በዛን ሰዓት ሀይሚ አብራው ቪዲዮ ትሰራለች፣ አብራው ትስቃለች። እንደዚህ እንዳሁን አልነበረም። በጣም አንገቷን ደፊ ነበረች። አሁን ላይ አሁን በቃ fast ትሆናለች። አሁን በቃ እንደነገርኳቸው ነው እንደነገርኳቸው። አሁን ሀይሚ እባብ ናት። እባብ እባብ ማለት ብልጥ ሴት፣ ጀግና ሴት፣ ጀግና ሴት። ይሄን እወቁ። እኔ ድሮ ማለት ነው ጎረቤታችን ነበረች ጓደኛዬ። ወይኔ የከሊት ልጅማ እባብ እኮ ነች። ልቧ አይታወቅ፣ ልቧ አይገኝ፣ የምታስበው አይገኝ፣ ምን እንደምታቅድ አላውቅም፣ እባብ ናት ይባላል። እኔ ለዛ ነው ያልኩት። እናንተ ደግሞ በ negative ወስዳችሁታል፣ በ negative ወስዳችሁታል። ስለዚህ ወጠር ነፋ አርጉት ጭንቅላታችሁን በብዙ ነገር ለማሰብ ሞክሩ። ቤተሰብ ስድብ አይደለም ይሄ። እኔ ከሰፈር የተጠቀምኩት ብልጠቷን ነው፣ idea ዋን ነው እንደዛ ስትል የተጠቀምኩት። አንድ ይሄን መልሽላችኋለሁ። ግን እናንተ ጥፋት ነው ነውር ነው እንደዚህ አትባልም ብትሰድብ አንፈልግም ብላችሁ በስነ ስርዓት የጠየቃችሁ እህቶች ስላላችሁ ነው። እንደዛ ከመሰላችሁ በእኔ በኩል ይቅርታ። እንደዛ ከመሰላችሁ እኔ ግን ልል የቻልኩበት ነገር ብልጠቷን ለመግለጽ ነው የፈለግኩት። ብልጠቷን ነው እንጂ እኔ ሌላ ነገር አስቤ አይደለም። እግዚአብሔርን አስቤ አይደለም። በዛን ሰዓት እና ሀይሚ በጣም እንዳትጎዳ በጣም እጥር ነበረ። ብሩኬ ፍቅሯን ሳይረዳት ማለት ፍቅሯን ስላችሁ just እንዳሁን እንኳን እንደዚህ በደንብ አልተዋወቁም፣ ግን ያስታውቅባቸው በጣም ትወደዋለች ሀይሚዬ በፊትም አሁንም ምንም የተለየ ነገር አሁን የስራው ባህሪ ነው እንደዚህ ቅይርይር ብሏት ብዙ ነገር ለሱ የምትናገረው ምናምን እንጂ ለብሩክ 100% ያላትን ቦታ እኔ ለሀይሚ በደንብ አውቃለሁ። የብሩክን ደግሞ ከቅርብ ጊዜ በኋላ ነው ያወቅኩት። በፊት እንደምታዩት ብሩክ ግዴለሽ ነው፣ ለነገሮች ቶሎ አይነቃም፣ ቶሎ አይባንንም። አጠገቡ ፍርቱና ነበረች በዛን ሰዓት እና ፍርቱና ደግሞ በጣም ብዙ ነገር ታውቃለች። ስለዚህ እንደዚህ በቃ በማይሆን ነገር በቃ በሆነ ነገር ተወሳስቦ ተጠላልፎ ይችን ልጅ የሚጎዳት መሰለኝ። ሀይሚ በጣም ልጅ ነች በዛን ሰዓት በጣም ነው የምታሳዝነው በዛን ሰዓት ነበር። አሁን እንኳን እግዚአብሔር ይመስገን አሁን እንደነገርኳችሁ ነው። በቃ አሁን ከሷ በላይ ብልጥ ማንም ሴት የለም፣ ማንም ማለት ነው። ይሄን አውቃለሁ ጥንቅቅ አድርጌ ማለት ነው። ግን ለእናንተ ስል ስለሷ አላወራም። ግን ሀይሚን በዛን ሰዓት እንዳትጎዳ እንዳትሰበር ስለምፈልግ ብሩኬ ስለማይረዳት በጣም ነበር እሱን የምናገረው። ከሌሎች ሴቶች ጋር ሳይሆን እናድድበት ነበር። ነገር ግን ምን አለ እኔ ትዝ የሚላችሁ ከሆነ ቲሸርቱን ሊንዳ አላልኩም፣ ቲሸርቱን ፍርቱና ስለብስበት የሆነ ጊዜ ተቃቅፎ ቲክቶክ ሲሰሩ ፎቶ ሲነሱ ደሜ ነበር የሚፈላው። ለምን ለሀይሚ ስለማስብ ማለት ነው። በቃ በዚህ በልጅነቷ እንዴት አይረዳትም፣ በቃ እንዴት አብረው እንደዛ የሆኑ እል ነበረ። ነገሩ ግን ተገላቢጦሽ ነው እና ባለባበስ የሰውን ልጅ የምንለካው ነገር የዛን ጊዜ ስህተት የታውቆኝ አሁን ላይ ትምህርት ነው የሚሆነኝ እኔ በእንደዚህ አይነት ሰውን። ከዛም በኋላ ብሩኬን አልቅሼ ወጥቼ ይቅርታ ጠይቄዋለሁ። ማንም አላለኝም፣ ራሴ ነኝ። ምክንያቱም ልብሱን ለሀይሚ ሰጥቷት ከሀይሚ ጋር ነው እየለበሰችበት የነበረው እሱ አይደለም። Interview ን ተናግሯል፣ ገብታችሁ መስማት ትችላላችሁ። ከዛ ጊዜ በኋላ ግን እኔ ለሱ ልዩ አመለካከት ነው ያለኝ። በጣም በቃ ማከብረው ወንድሜ እግዚአብሔር ፈቃዱ ከሆነ በአካል ለማግኘት ፍቃዱ ያደርግልኝ። እናቱ ጋር ነው የምሄደው። እኔ የምሬ ነው። እናቱ ጋር እግዚአብሔርን በቃ የዛኔ ይቅርታ ስለው እንኳን ችግር የለውም ነው ያለኝ። በፊት ስልኩ ነበረኝ በፊት ማለት ነው። አሁን ላይ እንኳን ያንን ስልኩን ቀይሮታል፣ አይሰራም። ደውዬ ያወራሁት እንደዛ ከተናገረ በኋላ ይቅርታ ብዬ ካልኩኝ በኋላ እንትን አልኩኝ፣ ደወልኩኝ እና ስደውልለት እንደዚህ እንደዚህ አልኩት። እንትን ዋትሳፕ ነበረው፣ በዋትሳፕ ላኩት።
ይቅርታ ያልኩበትን ቪዲዮ ከዛ ቻናሌን ያውቀዋል፣ አይቶታል። እረ ችግር የለውም እህቴ ብሎ ነው ያለፈው። የምሬን ነው። በቃ ሌላ ምንም አላልኩም። ከዛ በኋላ እኔ ብሩክን አከብረዋለሁ። ምክንያቱም ያ ነገር ሁሉ ነገር ውሸት ነው። በቃ ውሸት፣ ሁሉም ነገር interview መስማት ትችላላችሁ። ከዛ በኋላ ነው በቃ ለሀይሚ ያለውን አመለካከትም እሱም ተረዳት፣ እሷም በቃ እየተግባቡ ብዙ ነገር አሳዩን። ለዛ ነው ብዙዎቻችሁ እየጠየቃችሁኝ ስለሆነ ነው ዛሬ በዚህ ቪዲዮ መጥቼ ልነግራችሁ የፈለግኩት። ነገም ተነገ ወዲያም ከብሩክ ጎን ነኝ፣ ከሀይሚም ጎን ነኝ። ከሀይሚ ጎን መሆን የማይታያችሁ እኔ አላወራም ስለሷ፣ በቃ እንዲሁ ነው የምቀጥለው። ቡቡዬ ጋ ግን በስመ አብ መቼም ጥሎ እንደማይጠላት ስለማቅ እሱን ካደነቅኩላት እሷ በሱ ኪስ ውስጥ እንዳለች ይሰማኛል። እናንተ ስትሳደቡ ምንም አይመስለኝም። ለምን ሀይሚ በብሩክ ኪስ ውስጥ ስላለች ምንም አይደንቀኝም፣ አይበርደኝም። ምንም ለተሳዳቢ ቦታ አልሰጥም። ግን ሀይሚን በጣም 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 እንደምወዳት ማንም ሰው ያውቃል። ወደ ኋላ ቪዲዮን ተመልሳችሁ ማየት ትችላላችሁ። እኔ ለሀይሚም ለብሩኬም real የሆነ ስሜቴን ነው የምገልጸው። በጣም ነው የምወዳቸው። በእነሱ ብዙ ነገር ሆኛለሁ፣ በእነሱ ማለት ነው። አሁን ወደ ቻናል ከመምጣቴ በፊት ብዙ ነገር ሆኛለሁ። ግን እየገባኝ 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 ሲመጣ አሁን ላይ በቃ ሁሉንም በትክክለኛ ነገር መናገር ጀመርኩኝ። በፊት አልናገርም ነበር፣ አፍኜ የሆነውን ቪዲዮን አይቼ ማልቀስ ነበር የሚቀለኝ። አሁን ግን እየወጣሁ መናገር ችያለሁ። So ብዙ ነገር አስተምሮኛል ሀይሚና ብሩኬ እና እግዚአብሔር ፈቃዱ ይሁን። እኔ የሰው ቤት ገረድ ስለሆንኩኝ ብቻ እንደዚህ ግርድና ብቻ እየሰራሁ ምቀር እንዳይመስላችሁ። እግዚአብሔር መልካም ነው። ማንም ቢሆን ራቁቱን የተፈጠረው። ስለዚህ እግዚአብሔር የተመሰገነ ይሁን። ደግሞ ሰርቼ ብዙ ነገር እለወጣለሁ። ስለዚህ መቼስ እንደዚህ ስላችሁ እናንተ አንቺ እነሱን የማግኘት አቅም የለሽም ወይም ደግሞ አትመጥኛቸውም ብላችሁ መጻፋችሁ ስለማይቀር ለምን ዱባይ የመጡ ጊዜ ላግኛቸው ላግኛቸው እያልኩ እኔ ግን አልተመቸኝም በዛን ሰዓት። የምር የምር የሚመቸኝ ቢሆን ማግኘት እችል ነበር፣ ግን አልተመቸኝም። በዛን ሰዓት እንኳን ሀይሚን ትገላታለች እንዳታገኛት ሲሉ ነበር። ገረመኝ በቃ የሰው ልጅ ገረመኝ። እኔ ግን የዛን ሰዓት ረመዳን ስለሆንኩኝ ምግብ ስለሆነ የምሰራው በፍጹም አልተመቸኝም ሲጀመር። እና አሁን ግን በድጋሚ ከመጡ ወይም ደግሞ እነሱ ሳይመጡ እኔ ኢትዮጵያ ከሄድኩኝ ኧረ ቀጥ ብዬ በቃ ሙሽዬ ጋና ጋሽዬ ጋ ነው የምሄደው። ጉዞዬ እንደዛ ነው። እኔ እኮ አብርሃም እኮ በውስጥ አወራዋለሁ እኮ፣ አብርሃም ያወራኛል፣ ኤፍሬም ያወራኛል። ኤፍሬም ራሱ ቪዲዮ ስሪብኝ ብሎኝ በፊት በጣም ቪዲዮ ሰርቻለሁ። እግዚአብሔር ይስጣቸው። ግን መልካም ነገር ነው የሚመልሱልኝ እግዚአብሔርን እና ፈጣሪ የተመሰገነ ይሁን። እናንተ ለምትሉኝ ነገር እኔ አይገርመኝም። ግን ብሩኬን ተናግረሽዋል ላላችሁኝ ነገር ዛሬ እንድትረዱ ይፈልጋለሁ። ቪዲዮ ማየት ትችላላችሁ። ይቅርታ ተጠያይቀናል። ይሄንን ይመስላል። የመጣሁበት ርዕስ ሌላ ነበር፣ ግን ይሄ comment በጣም እየጻፋችሁልኝ ስለሆነ እንዲገባችሁ እንድትረዱ ነው። የሰው ልጅ ደግሞ ይቅርታ ካለ ይቅርታ ነው፣ በቃ አለቀ። ከዛ በኋላ ለኔ ብሩኬ ለኔ ንጉስ ነው፣ በቃ ንጉስ ነው፣ ንጉስ ነው። በቃ ምንም ቢሆን ምንም አይቀልብኝም። በቃ እናንተ አሁን ማቀፍ ምናምን ምናምን ስትሉ ማቀፍ normal ነው። እኛ ሀገራችን ብዙ ሰው ጋር እንተቃቀፋለን ምናምን። እኛ እኮ አሁን በየአረብ ሀገሩ ያሉት ናቸው አሁን እንደ ነውር አድርገው የሚያዩት። አንድ ወንድ ልጅ ፍቅረኛው ካለች ሌላን ሴት የሚያቅፈው ሰው የአስተቃቀፍ ልዩነት ነው እንጂ እንደዚህ ማድረጉ ምንም ነውር የለውም። ብሩኬ ማለት ነው ብዙ ቦታ ይለጣጠፋል ምናምን ትላላችሁ። እንደውም እየተለጣጠፍክ እንደውም አሳብዳቸው አሳብዳቸው። ወንድም አለም ይመችህ እግዚአብሔርን። እኔ በጣም ነው ደስ ደስ ያለኝ ሊንዳ እንደዛ በቃ ያ ሁሉ ምርቃት መርቆን፣ ያ ሁሉ ምርቃት መርቆን ሊንዳን አበረታቱልኝ። ብዙ ሰው ሰድቧታል፣ እኔም ሰድቤያታለሁ። ግን የሰደብኳት በጥፊ ስለመታችሁ ብቻ ነው ብሩኬን። በዚህ አጋጣሚ ሊንዳዬ በጣም ይቅርታ ጠይቃለሁ። ሀይሚ እባብ ብለሻታል ላላችሁኝ ለእኔ ብልጥ ስለሆነችብኝ ነው። ነውር ከመሰላችሁ ሀይሚዬንም ይቅርታ። እንደገና ደግሞ በውስጥ አወራታለሁ። Screenshot እና voice ይዤላችሁ እመጣለሁ። ሀይሚና እኔ እናወራለን እኮ፣ ማናወራ መስሏችሁ ነው። ግን አሁን ሰሞኑ በግርግሩ አላወራንም። ከዛ በፊት ግን እናወራለን። አንድ ቀን ፈቃደኛ ከሆነች voice ዋን text ቷን ይዤላችሁ እመጣለሁ። ወይም ደግሞ ቀጥታ እደውልላታለሁ። እስከዛው ግን ዘና ፈታ በሉ። ሰሞኑን ሰርግ አለ፣ ቀለበት አለ፣ ፏፍሽ ነው በቃ። ይመቻችሁ። Bye። እናመሰግናለን።